ዜጋ ጋር በተገናኘ ነው እንግዲህ የእሷ አሳዛኝ ታሪክ። አንድ ያሳደገቻት እናት እንዳለች ትናገራለች። እችን ሴትዮ የምታውቃት እንግዲህ አዲስ አበባ ለስራ ላስቀጥርሽ ብላ ታመጣታለች ማለት ነው ወደ አዲስ አበባ ከነበረችበት ሀገር። ከዛ በኋላ ግን ለ4 ወር ለአንድ የውጭ ዜጋ አካባቢ ለአንድ የውጭ ዜጋ እሱ ጋር እንድትሄድ ነበር ያደረገችው። በእሱ አባባል ሸጠችኝ ነው የምትለው። ለአንድ የውጭ ዜጋ ሸጠችኝና ለ4 ወር ሙሉ ተጫወተብኝ ስትል ነው የደረሰባትን ነገር የምትናገረው። በሰንሰለት እጅና እግሯ እንደታሰረ ትናገራለች። በሰንሰለት እጅና እግሯ ታስሮ ይውልና ልክ እሱ ከሚሄድበት ወይም ደግሞ ከስራው ሲመጣ ይፈታትና ነበር የሚደፍራትና ይሄ ነገር ደግሞ በተደጋጋሚ ነበረ የሚፈጸመው። ከዛ በኋላ እንግዲህ ከደፈራት በኋላ ሁልጊዜም እንደሚያስራት ነው የምትናገረውና መጨረሻ ላይ ፖሊሶች ያው በተለያየ መንገድ ሰውየው ከታወቀ በኋላ፣ ድርጊቱ እንደሚፈጸምባት ከታወቀ በኋላ ፖሊሶች ይወስዷትና ትመረመራለች። ከዛ በኋላ የ4 ወር ነፍሰ ጡር እንደሆነች ነው ያወቀችውና ምን ያህል ጊዜ እዛ ታስሬ እንደነበረ እንደውም የማውቀው በእርግዝናዬ ምክንያት ነው ትላለች የ17 ዓመቷ ታዳጊ። ይህንንና ሌሎችንም ታሪኮች እንግዲህ በጣም የሚያሳዝኑ ታሪኮችን የሰማንበት አንድ ምን ለብሳ ነበር የተሰኘ በአዲስ አበባ ሙዚየም እየተካሄደ የሚገኝ ኤግዚቢሽን ነው። ይሄ ኤግዚቢሽን እንግዲህ ከ7 ዓመት እስከ 20 ዓመት እድሜ ያላቸው ታዳጊዎች የደረሰባቸውን አሰቃቂ ነገር በተመለከተ ከማስረዳት ባለፈ በወቅቱ ለብሰውት የነበረው ልብስ ምንድን ነበር የሚል ሀሳብ ያለው ኤግዚቢሽን ነው እየተካሄደ የሚገኘው። ከህዳር 17 የጀመረው ይሄ ኤግዚቢሽን እንግዲህ ይቀጥላል ለተወሰኑ ቀናት ማለት ነው። እስከ ህዳር 20 አካባቢ ይቀጥላል ማለት ነው እና እስከ ህዳር 21 ይቀጥላል። በነገራችን ላይ ብራሰልስ ቤልጂየም ውስጥ ተመሳሳይ አይነት ነገር ተካሂዶ ነበር። ተመሳሳይ አይነት ኤግዚቢሽን ተካሂዶ ነበረ።
በዚህ አይነት ርዕስ።
በዚህ አይነት ርዕስ ማለት ነው። ምንድነው ሀሳቡ? ይሄ ካለባበስ ጋር ያገናኙታል አይደል? አንዳንድ ሰዎች ለምሳሌ
አጭር ቀሚስ አድርጋ ወይ ደግሞ የሚስብ እንደዚህ አይነት ነገሮች የሚሉ ነገሮች አሉ።
አዎ አዎ አዎ።
እሺ።
እና እንደዚህ እንደዚህ አይነት ነገሮች ይነገራሉ እና ልክ ድርጊቱን ይሄ የተፈጸመውን ድርጊት ከማውገዝ ይልቅ አይ እሷም እኮ እንዲህ ስለለበሰች ነው እንጂ፣ አይ እንዲህም እኮ ስለሆነ ነው እንጂ ብሎ አንደኛ ሰበብ ወይም ምክንያት የመስጠት ነገር አለ። ሌሎችም ተያያዥ ጉዳዮች አሉና እንዲህ አይነት አመለካከቶችን ለማረም እንደሆነ ነው እንግዲህ ሴታዊት ንቅናቄ የተባለ በሴቶች ጉዳይ ላይ የሚሰራ ንቅናቄ ከተባበሩት መንግስታት የሴቶች ድርጅት ጋር UN Women ጋር በመተባበር እንዲሁም ደግሞ መቀመጫውን አዲስ አበባ ካደረገው የስዊድን ኤምባሲ ጋር በመተባበር ይህንን ኤግዚቢሽን ያዘጋጁትና ከ7 ዓመት እስከ 20 ዓመት እድሜ ያላቸውን ታዳጊ ወጣቶች ላለፉት 6 ወራት የተፈጸሙ ድርጊቶችን ነው እንግዲህ የተመለከቱት። ባህር ዳር፣ አዳማና አዲስ አበባ ድርጊቱ የተፈጸመባቸው ታዳጊዎች ናቸው እንግዲህ ኤግዚቢሽኑ ላይ የታሪኩ አካል የሆኑት። በነገራችን ላይ ልብሶቹ የሁሉም ልብሶች ቀርበዋል። ወደ 16 ሴቶች አዎ በተደፈሩበት ሰዓት ላይ ለብሰውት የነበረው ልብስ ቀርቧል።
በመደፈር ላይ በነበሩበት ጊዜ።
16 የ16 ሴቶች ናቸው። ከ7 ዓመቷ አሚና ጀምሮ እንግዲህ እስከ 19 እስከ 20 ዓመት እድሜ ያላቸው የተለያዩ ታዳጊዎች ናቸው የደረሰባቸውን ታሪክ የሚያስረዱት። በጣም ብዙ የሚያሳዝኑ የሚያሳዝኑ ታሪክ አለ። ለምሳሌ 16 ዓመት ሴት መሆኗ የተገለጸችውና መክሊት የተባለችው ሴት መርዝ ጠጥታ ህይወቷን ለማጥፋት ከተደፈረች በኋላ መርዝ ጠጥታ ህይወቷን ለማጥፋት ጥረት አድርጋ እንደነበረ፣ ነገር ግን ሆስፒታል ስትሄድ ጽንስ አለ ሆድሽ ውስጥ እርጉዝ ነሽ ነበር የተባለችው። ያው ከተደፈረች እንግዲህ ከተወሰነ ወራት በኋላ ነበረ ይህንን ድርጊት ለመፈጸም የሞከረችው። በነገራችን ላይ በጣም ባሳዛኝ ሁኔታ መጀመሪያ ላይ ልጄን አልወዳትም ነበረ፣ በጣም እናደድ ነበር ሳያት። በኋላ ግን እየለመድኳት እየወደድኳት መጣሁ። ለወደፊት ግን ትላለች መክሊት፣ አባትሽ ሞተ ነው ምላት እንጂ የተፈጸመውን ነገር አልነግራትም በፍጹም ትላለች። የ12 ዓመት ታዳጊ ደግሞ በአባቷ ተደፍራ እናቷ ደግሞ በዚህ ምክንያት እንደተገደለች በአባቷ እጅ እንደተገደለች ትናገራለች። የ16 ዓመት ታዳጊ ኮከብ የምትባል ደግሞ በፖሊስ ጣቢያ ውስጥ በፖሊስ እንደተደፈረች ትናገራለች። ሌላ የ17 ዓመት ታዳጊ ደግሞ ድርጊቱን ፈጽሞ በፖሊስ ቁጥጥር ስር ውስጥ ከዋለ በኋላ ለፖሊሶች ገንዘብ ከፍሎ ወደ ክፍለ ሀገር እንደሄደ ትናገራለች። እና በጣም ብዙ አሰቃቂ የሆኑ ታሪኮች አሉ። በአክስቷ ለሌላ ሰው አቅርባት የምትፈልገውን አድርጋት ብላ ልጅ ሁሉ እንደወለደች የምትናገርም እንዲሁ ታዳጊ ያለች። እና ለማንኛውም ምን ለብሳ ነበር በአዲስ አበባ ሙዚየም እየቀረበ ይገኛል። እነዚህን አሳዛኝ ታሪኮች ይዞ
መስቀል አደባባይ የሚገኘው።